ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን ነው ተጀመረ። በሳምንቱ መጨረሻ ቀናት በያዝነው አዲሱ ሳምንት ደግሞ የመጀመሪያ ቀን የተሰሙ አዳዲስ ሀገረኛ ጉዳዮች በዝርዝር የሚደመጥ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮች ናቸው። አቶ ጌታቸው ረዳ ከሀገር መውጣታቸው ተረጋግጧል። በጣሊያን ሀገርም ይገኛሉ። እርሳቸው በጣሊያን ሀገር በሚገኙበት በዚህ ሰዓት በትግራይ መፈንቅለ መንግስት በተለያዩ ከተሞች ሙከራ እየተደረገ ነው የሚል መረጃዎች እየወጡ ነው። ጌታቸው ረዳ የሰጡትና ኤርትራን በተመለከተም ብዙዎችን ያነጋገሩ መረጃም በጥንቅራችን እንመለከታለን። ባሳለፍነው የሳምንቱ መጨረሻ በባህር ዳር ከተማ የተከሰከሰችው ወታደራዊ አውሮፕላን ጉዳይ ሌላኛው መነጋገሪያ ርዕሰ ነጥብ ነው። ከወደ ባህር ዳር የወጡ መረጃዎች እንደዚሁም የኢትዮጵያ ሀገር መከላከያ ሰራዊት ወይም የኢትዮጵያ መንግስት የሰጡትን ማስተባበያ የተመለከቱ መረጃዎችም በጥንቅራችን ይዳሰሳሉ። ኢትዮጵያን በሳውዲ አረቢያ የሞት ቅጣት እንደተፈረደባቸው እየተሰማ ነው። ከዚህ ጋር በተያያዘ የመረጃ ጥንቅራችን የሚያጋራቸው ጉዳይ ይኖራል። በመርካቶ ከተከሰተው የእሳት አደጋ ጋር በተያያዘ በአዲስ መልኩ የተሰሙ መረጃዎችም የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን አጠናክሩ። የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራችሁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ጌታቸው ረዳ ብዙዎች ሲጠብቁት እንደነበረው ከሀገር ወጥተዋል። ርዕሰ መስተዳድሩ ከሳምንታት በፊት ለሕክምና ወደ ውጭ ሀገር እንደሚሄዱና የትግራይ ክልል ጊዜያዊ አስተዳደር ስልጣናቸውን ለምክትላቸው ጀነራል ታደሰ ወረደ ማስረከባቸው የሚታወስ ነው። በትግራይ ክልል የመፈንቅለ መንግስት ሙከራዎች ባቆጠቆጡበት በዚህ ሰዓት ርዕሰ መስተዳድሩ ከኢትዮጵያ መውጣታቸው ምናልባትም ስልጣን ሊለቁ ይችላሉ የሚል ጭምጭምታ እንዲሰማ ምክንያት ሆኗል። በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ክፍተት ከጦርነቱ ጀምሮ የተቀሰቀሰ ልዩነት ነው በሚል የሚናገሩት የመረጃ ምንጮች በዋናነትም በትግራይ እጅግ እምቅ ሀብት እንዳለው የሚነገርለትን ኤፈርት ለመቆጣጠር በሚደረገው ሩጫ የትግራይ ክልል ጊዜያዊ አስተዳደርን ከስልጣኑ ለማስወገድ በምትኩ ደግሞ ህወሓት ትግራይ ክልልን መልሶ የመቆጣጠር ስልጣኑን ማግኘትና ከዚያም እጅግ ረብጣ ገንዘብ እንዳለው የሚነገርለትና በሀገር ውስጥም በባህር ማዶም መጠነ ሰፊ ሀብት አለው የሚባለውን ኤፈርትን ለመቆጣጠር የመፈንቅለ መንግስት ሙከራዎች በተለያዩ ከተሞች እየተደረጉ ነው የሚሉ መረጃዎች እየወጡ ይገኛሉ። የመፈንቅለ መንግስት ሙከራዎቹ በትግራይ ክልል የተለያዩ ከተሞች ለአብነት ያክልም በአክሱም፣ ተንቤንና ውቅሮ አካባቢ እንቅስቃሴዎች እንደታዩ የሚናገሩት ከክልሉ የሚወጡ የመረጃ ምንጮች የኃይል እርምጃዎችም የተቀላቀሉባቸው ናቸው ተብሏል። ለአብነት ያክል በክልሉ ጊዜያዊ አስተዳደር የማዕከላዊ ዞን ዋና አስተዳዳሪ ነበሩ የተባሉ አቶ ሰለሞን ማሾ ከአክሱም ወደ መቀለ እየተጓዙ በነበሩበት ጊዜ ተሽከርካሪያቸው ላይ የጥይት ሩምታ ተከፍቶባቸው የግድያ ሙከራ እንደተደረገባቸው ምንጮቹ ዘግበዋል። ሀብት ለመቀራመት ከዚህ ባለፈም ደግሞ በትግራይ ክልል ወደ ውጭ በኮንትሮባንድ መልክ እየተሸጠ ይገኛል የተባለውን የወርቅ ማዕድን እስከ መቆጣጠር ይደርሳል የተባለው የስልጣን ይገባኛል ጥያቄ በጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳና በህወሓት ሊቀመንበር ዶክተር ደብረጽዮን መካከል ያልተነገረለት የጠብ መነሾ ነው በሚል ሪፖርተር በሳምንቱ መጨረሻ ያሰራጨው ዘገባ ያሳያል። ኤፈርት የህወሓት ንብረት ነው በሚል የሚከራከሩት የደብረጽዮን ቡድን ኤፈርት የትግራይ ህዝብ ንብረት መሆን አለበት፣ ኦዲት ተደርጎ መዋቅራዊ በሆነ ተቋማዊ ሂደት ውስጥ መግባት አለበት በሚል አቋም ከያዙት የክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳና የፌዴራል መንግስት ጋር ተፋጧል በሚልም እየተነገረ ይገኛል። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ከሰሞኑ ወደ ጣሊያን ለሕክምና መሄዳቸውን ተከትሎ በዚህ ሰዓት ትግራይ ክልልን እየመራ የሚገኘው ጦሩ ነው ተብሏል። የጦሩ መሪ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንትና የትግራይ ኃይሎች ዋና አዛዥ እንደሆኑ የሚነገርላቸው ጀነራል ታደሰ ወረደ ናቸው ተብሏል። ያም ሆነ ግን ጌታቸው በጣሊያን ሀገር ለሕክምና ከሄዱ በኋላ ሊቀሩ የሚችሉ ከሆነ በምትካቸው ምናልባትም የጊዜያዊ አስተዳደሩን ጀነራል ጻድቃን ገብረትንሳኤ ሊመሩት ይችላሉ የሚሉ ጭምጭምታዎችም እየተሰሙ ይገኛሉ። ለሕክምና በጣሊያን ሀገር የሚገኙት አቶ ጌታቸው ረዳ ትግራይ ክልልን ከዚህ ባለፈ ከኤርትራ ጋር ያላቸውን ግንኙነት በተመለከተ አነጋጋሪ አቋም አሰምተዋል። የትግራይ ክልል ጊዜያዊ አስተዳደሩ ርዕሰ መስተዳድር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር መናገራቸውን የተሰማው ለግል የሕክምና ጉዳይ እንደዚሁም በአንድ የጤና ጉባኤ ላይ ለመገኘት ጣሊያን ሀገር የሚገኙት አቶ ጌታቸው በጦርነቱ ለተፈጸሙ ወንጀሎች ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግም ጠቁመዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል ግን አቶ ጌታቸው ረዳ ቅድመ ሁኔታዎችን ማስቀመጣቸው በዘገባው ተካተዋል። ርዕሰ መስተዳድሩ ጌታቸው ረዳ በትግራይና በአማራ ክልሎች መካከል ምዕራብ ትግራይ ብለው በጠሯቸው ወልቃይት ጠገዴ፣ ሰቲት ሁመራ ዞን ላይ የሚገኘው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄም ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም ከሰላም ውጭ ሲሉ መናገራቸውን የዜና ምንጮቹ ዘግበዋል። የዕለቱ መረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በመርካቶ ለሁለተኛ ጊዜ የእሳት ቃጠሎ ተነስቶ በንብረት ላይ ከፍተኛ ጉዳት ማድረሱ ተሰምቷል። በአዲስ አበባ መርካቶ አካባቢ የተለምዶ ድንች በረንዳ እየተባለ በሚጠራ ቦታ ላይ በተከሰተ የእሳት አደጋ በንብረት ላይ ከፍተኛ ጉዳት ማድረሱን የእሳትና የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ በትላንትናው ዕለት ህዳር 8 ቀን 2017 ዓ.ም ከቀኑ 6 ሰዓት ከ30 ላይ በአዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡላን ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራ ቦታ ላይ የተነሳውን ቃጠሎ ሙሉ በሙሉ በቁጥጥር ስር ማዋል እንደተቻለም ይፋ አድርጓል።
ባሳለፍነው ጥቅምት ወር ሸማተራ ተብሎ ከሚታወቅ ነባር ህንፃ አካባቢ በተነሳው ከባድ የእሳት አደጋ ከፍተኛ የንብረት ውድመት መከሰቱ ይታወሳል። የትላንቱ የህዳር 8 ቀን የእሳት አደጋው ያጋጠመበት ድንች በረንዳ አካባቢም ከዚህ ብዙም የማይርቅ ስፍራ ስለመሆኑ ነው የተጠቆመው። ምንም እንኳን መንስኤው እስካሁን ባይጣራም እሳቱም የተነሳው ተቀጣጥሎ ከተሰሩ ሱቆች ነው። 1 ሰዓት ተኩል በፈጀ ጊዜ እሳቱን ሙሉ በሙሉ በቁጥጥር ስር መዋል እንደተቻለም የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ ለጀርመን ድምጽ ራዲዮ ዶቼ ቬለ ሲናገሩ ተደምጠዋል። እሳቱ የተነሳው ቆርቆሮ በቆርቆሮ ሆኖ ተቀጣጥሎ ከተሰሩ የንግድ ሱቆች ነው ያሉት አቶ ንጋቱ እሳቱ የተነሳበት ስፍራ በብዛት ስኒከር ጫማዎች የሚሸጡበት ነው። ኃላፊው አክለውም እሳቱ እንደተነሳ አብዛኛውን ዕቃ በመውጣት ከቃጠሎ ማትረፍ መቻሉን አስረድተዋል። በእሳት አደጋው ስድስት ሰዎች ላይ መጠነኛ የተባለ ጉዳት፣ በንብረት ላይ ደግሞ ከፍ ያለ ጉዳት መድረሱን እንደተናገሩ የዜና ምንጩ ዘግበዋል። ሳውዲ አረቢያ ሰባት ኢትዮጵያውያንን በሞት መቅጣቷ ተሰምቷል። ሳውዲ አረቢያ በፈረንጆች 2004 ዓ.ም ሰባት ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎች በሞት መቅጣቷ ነው የተሰማው። የሀገሪቱን የዜና ወኪሎች ጠቅሶ አጃንስ ፍራንስ ፕሬስ እንደዘገበው ከሆነ ከሰባቱ ኢትዮጵያውያን በተጨማሪ የሞት ቅጣት ተፈጻሚ ከተደረገባቸው የውጭ ዜጎች መካከል አንድ ኤርትራዊ፣ ሶስት ሱዳናውያን፣ 10 የናይጄሪያ ዜጎች፣ ዘጠኝ የግብጽ ዜጎች፣ 21 ፓኪስታናውያን፣ 20 የየመን ዜጎች እንደዚሁም 14 ሱሪያውያን እንደሚገኙበት በዘገባው አትተዋል። በዚህ ዘገባ መሰረት በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት ነው። በሳውዲ አረቢያ በፈረንጆቹ 2023 ዓ.ም 34 የውጭ ሀገራት ዜጎች ሞት መቀጣታቸው የሚታወስ ነው። የአውሮፓ ሳውዲ አረቢያ የሰብአዊ መብቶች ድርጅት በበኩሉ ከ101 የውጭ ዜጎች ላይ የተፈጸመው የዘንድሮ የሞት ፍርድ ክብረ ወሰን የሰበረ ነው ሲል ይፋ አድርጓል። በባህር ዳር ስለተከሰከሰችው አውሮፕላን አንድ መረጃ እናጋራችሁ። የኢትዮጵያ ሀገር መከላከያ ሰራዊት በባህር ዳር አውሮፕላን ማረፊያ የተከሰከሰም ሆነ ችግር ያጋጠመው ሄሊኮፕተር አለመኖሩን የኢትዮጵያ መከላከያ ሚኒስቴር አስታውቋል። ሚኒስቴሩ ጉዳዩን አስመልክቶ ባወጣው መግለጫ የኢፌዴሪ አየር ኃይል ካሉት ቤዞች አንደኛው ምድብ በባህር ዳር ከተማ የሚገኘው የምዕራብ አየር ምድብ አንዱ ስለመሆኑ በመግለጫው ላይ ጠቅሷል። ከትናንት በስቲያ ቅዳሜ ዕለት በነበረው የአየር ኃይል የምድብ ልምምድ ምክንያት መደበኛ የአየር መንገድ በረራ ለጥቂት ጊዜያት ተቋርጦ እንደነበርም በዚህ መግለጫው ላይ አስታውሰዋል። ይሁን እንጂ የአየር መንገዱ ተሳፋሪዎች የተወሰነ መጉላላትን አጋጣሚ በመጥቀስ ሄሊኮፕተር ተበላሸ፣ ተከሰከሰ በሚል የማደናገሪያ ሀሳብ በአንዳንድ ማህበራዊ ሚዲያ እየተራገበ ይገኛል ሲል አስተባብሏል። ለውስን ጊዜያት ተቋርጦ የነበረው መደበኛ በረራ በተገቢ መንገድ ስራ የጀመረ ሲሆን የምዕራብ አየር ምድብም ልምምዱን ስኬታማ በሆነ መንገድ አጠናቋል ነው ያለው። የሚኒስትሩ መግለጫ እንደሚያሳየው ከሆነ የጠላት ሁለንተናዊ አቅም የፕሮፓጋንዳ መስክ መክሰርና መከስከስ ካልሆነ በስተቀረ የተከሰከሰ ሄሊኮፕተር የለም ሲልም ሚኒስቴሩ ይፋ አድርጓል። ከስፍራው መረጃ ደረሰን ያለው የሀገር ውስጥ የዜና ምንጮች እንደዘገቡት ከሆነ ዕለተ ቅዳሜ ከቀኑ 4 ሰዓት ጀምሮ በረራ የነበራቸው ተጓዦች check-in ኣቸውን እየተጠባበቁ በነበረበት ሰዓት ያለምንም መረጃና ማስጠንቀቂያ የበረራ አገልግሎቱ ለጊዜው ተቋርጧል፣ ወደ መጣችሁበት ተመለሱ የሚል ትዕዛዝ ከአየር መንገዱ እንደተሰጣቸው መናገራቸውን ዘግበዋል። ዕለተ ቅዳሜ ከ4 ሰዓት ጀምሮ እስከ 7 ሰዓት ድረስ በረራቸውን እየጠበቁ የነበሩ ተጓዦች በቂ ማስረጃ ሳይሰጣቸው ወደ መጡበት እንዲመለሱ ተገደዋል ሲሉም የዜና ምንጮቹ ዘግበው ነበር። በኢትዮጵያ መከላከያ ሚኒስቴር እንደተጠቀሰው የምዕራብ አየር ምድብ ዋና መቀመጫ ወይንም base የሆነው የባህር ዳር አየር ማረፊያ ከኢትዮ ኤርትራ ጦርነት ጀምሮ ለሚካሄዱ ጦርነቶች የአየር ኃይል base ሆኖ አገልግሏል። በቅርብም በአማራ ክልል እየተካሄደ በሚገኘው ጦርነት በክልሉ የሚገኙ የፋኖ ኃይል አመራሮችን ለመምታት የጦር ሄሊኮፕተሮችም ሆነ ድሮኖች የሚነሱበትና እንቅስቃሴ የሚጀምሩበት የአየር ኃይል base ስለመሆኑም ይነገርለታል። በባህር ዳር የጦር ሄሊኮፕተር ተከሰከሰ ከመባሉ ከጥቂት ቀናት በፊት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከጀነራል መኮንኖች እንደዚሁም ከክልሉ ከፍተኛ የስራ ኃላፊዎች ጋር ለመነጋገር ባህር ዳር ሲገቡ ከ Q 400 ቦምባርዲየር አውሮፕላን አርፈው የጀነራል መኮንኖቹን ወታደራዊ ሰላምታ እንደዚሁም ከፖለቲከኞች ጋር ሰላምታ ተለዋውጦ ደማቅ አቀባበል ሲደረግላቸው ታይቶ ነበረ። የዕለቱ የመረጃ ጥንቅራችን ያደመጣችሁን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።